በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንዴት ዋላችሁ? እንዴት ስለዚህ ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ ይህችን ዕለት ወዶ ፈቅዶ ለሰጠን ለልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም አትለይምና እናቱ እናታችን ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁን። እንኳን ወርሃዊና ዓመታዊ ታስበው ለሚውሉ ክቡራን ቅዱሳን በሙሉ በሰላም አደረሳችሁ አደረሰን። የቅዱሳን ረድኤት በረከታቸው ከኛ ጋር ይደር። እንዲሁም ሀገራችን ሰላሟን፣ አንድነቷን፣ ፍቅሯን ይመልሱልን። አሜን። እነሆ መንፈሳዊ ግጥም እሰይ እልል በሉ ጌታ ተወለደ። ግጥሙን ከማንበቤ በፊት የሉቃስ ወንጌል ሉቃስ ምዕራፍ 2 ከቁጥር 1 እስከ 20 ቃሉም እንዲህ ይላል። በዚያም ወራት እንዲህ ሆነ፣ ሰው ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጣ። ቄሬኔዎስ ለሶርያ መስፍን በነበረ ጊዜ ይህ የመጀመሪያው ቆጠራ ሆነ። ሰው ሁሉ ለቆጠራ ወደየከተማው ሄደ። ዮሴፍም ከገሊላ አውራጃ ከናዝሬት ከተማ ወደ ይሁዳ ቤተልሔም ወደምትባል ወደ ዳዊት ከተማ ወጣ። እርሱም ከዳዊት ሀገርና ከዘመዶቹ ወገን ነበርና። ጸንሳ ሳለች ከእጮኛዋ ከማርያም ጋር ይቆጠር ዘንድ ሄደ። በዚያም ሳሉ የምትወልድበት ቀን ደረሰ። የበኩር ልጇንም ወለደች። አውራ ጣቱንም አሰረችው፣ በጨርቅም ጠቀለለችው፣ በበረትም አስተኛችው። በማደሪያቸው ቦታ አልነበረምና በዚያ ሀገር እረኞች ነበሩ። ሌሊቱንም ተግተው መንጋቸውን ይጠብቁ ነበር። እነሆም የእግዚአብሔር መልአክ በአጠገባቸው ቆመ፣ የእግዚአብሔር ብርሃን በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ አላቸው። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ቡሩክ ጌታ ክርስቶስ ነው። ለእናንተም ምልክቱ እንዲህ ነው፣ ሕፃን አውራ ጣቱ ታስሮ በጨርቅም ተጠቅልሎ በበረት ውስጥ ተኝቶ ታገኙታላችሁ። ድንገትም ከዚህ መልአክ ጋር ብዙ የሰማይ ሰራዊት እግዚአብሔርን እያመሰገኑ መጡ። ክብር ለእግዚአብሔር በሰማያት ሰላምም በምድር ለሰው ልጅ በጎ ፈቃድ ሆነ ይሉ ነበር። ከዚህም በኋላ መላእክት ከነሱ ዘንድ ወደ ሰማይ በአረጉ ጊዜ እነዚያ እረኞች ሰዎች እርስ በርሳቸው እስከ ቤተልሔም እንሂድ፣ እግዚአብሔርንም የገለጠልንን ይህ ነገር እንወቅ አሉ። ፈጥነውም ሄዱ። ማርያምና ዮሴፍ አገኟቸው። ሕፃኑንም በበረት ውስጥ ተኝቶ አገኙት። በአዩትም ጊዜ የነገሯቸው ስለዚህ ሕፃን እንደሆነ አውቀው አወሩ። የሰሙትም ሁሉ እረኞቹ የነገሯቸው አደነቁ። ማርያም ግን ይህንን ሁሉ ትጠብቅ በልቧም ታኖረው ነበር። እረኞቹም እንደነገሯቸው ባዩትና በሰሙት ጊዜ ባዩትና በሰሙት ሁሉ እግዚአብሔር እያከበሩና እያመሰገኑ ተመለሱ ይላል። ወደ ግጥሙ እንሄዳለን። እሰይ እልል በሉ ጌታ ተወለደ። እንኳን ለዓለማት ፈጣሪ ለቅዱስ እግዚአብሔር ለድንግል ማርያም ልጅ ወርሃዊ በዓል በሰላም አደረሳችሁ አደረሰን። በቸርነቱ ጠብቆ እንደ በደላችን ሳይመለከት እስከ ኃጢአታችን ታግሶ እስከዚህ ሰዓት የጠበቀን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እሰይ እልል በሉ ጌታ ተወለደ። እሰይ እልል በሉ ጌታ ተወለደ። የሰው ልጅ አልቀረም እንደተሰደደ። በዳዊት ከተማ በቤተልሔም ይኸው ተወለደ ፈጣሪ ዓለም። የሰው ልጅ ሊያድነን ከዙፋኑ ወርዶ በበረት ውስጥ ተኛ ከድንግል ተወልዶ። ሰውና መላእክት በጋራ ዘመሩ፣ የጌታን መወለድ አዋጁን ነገሩ። ወርቅ ከርቤ ይዘው ከሩቅ ወርቅ ከርቤ ይዘው ከሩቅ ምስራቅ መጡ ለድንግል ማርያም ልጅ እጅ መንሻ ሊሰጡ። ከሞተ ኃጢአት ሰውን ለማዳን ከድንግል ማርያም ከእመቤታችን በተዋሕዶ ነስቶ ስጋና ደምን በበረት ሲወለድ መድኃኒታችን በብርሃን መላት ቤተልሔምን። ጌታቸው መሆኑን አውቀው እንስሳት እስትንፋሳቸውን ሲገብሩለት ሰዎች ጌታቸውን ቀርተው ሳያውቁት በበረት ተወለደ ቤቱን ነፍገውት። ሰውና መላእክት ዘመሩ በአንድነት እጅግ ደስ ብሏቸው በጌታችን ልደት እያሉ ለእግዚአብሔር ስብሐት በሰማያት። ነገስታት ከምስራቅ ከሩቅ ተነስተው ልደቱን በኮከብ መጡ ተረድተው። ለጌታ ሰገዱ ሁሉም ተንበርክከው ወርቅና ከርቤውን ዕጣኑን አምጥተው ለእግዚአብሔር ሰጡ እጅ መንሻ አድርገው። ከሩቅ ምስራቅ መጥተው ሰጡት ነገስታቱ ዕጣን ለክህነቱ ወርቁን ለመንግስቱ ከርቤውን ለሞቱ ለዕለተ ስቅለቱ። በፍግ የተመላች የከብቶች በረት ጌታን ተወልዶ ብርሃን መላት። በተናቀው ቦታ ሰው በማያስበው በበረት ተወልዶ ሄሮድስ በማያውቀው ከእረኞች ጋር ዋለ ሰው የሆነ አምላክ ነው። መላእክት በሰማይ በዙፋኑ እያየ የተናገሩለት ነቢያት በትንቢት በከብቶች በረት ውስጥ ተገኝቶ አገኙት። ገብተው ሰገዱለት፣ ቅዱስ ቅዱስ አሉት። ስብሐት ለእግዚአብሔር በሰማያት አሉ ወሰላም በምድር ለሰው ልጅ ሁሉ፣ ወሰላም በምድር ለሰው ልጆች ሁሉ። የ15 ዓመት ልጅ ትንሽ ብላቴና እንዴትስ ቻለችው ገና ልጅ ናትና። ሰማይና መሬት የማይወስኑትን በማኅፀኗ አድሮ 9 ወር ከ5 ቀን የ15 ዓመቷ ወለደች አምላክን። የ15 ዓመት ልጅ ወለደች አምላክን። እሳተ መለኮት የማይዳሰሰው ከድንግል ተወልዶ ተጸነሰው። ፈጣሪዋን ወልዳ ድንግል አቀፈችው። የጌታ ልደቱ ማወቅ ስላልቻለ ሰይጣን ደነገጠ፣ ከምን ልሂድ አለ። ጌታን ለማስገደል በሄሮድስ አደረ። ጌታን ለማስገደል በሄሮድስ አደረ። ለሕዝቡ ቆጠራ አዋጅ አስነገረ። 22 ያን ሁሉ ሕፃናት ሄሮድስ ያስፈጃቸው፣ ያን ሁሉ ሕፃናት ሄሮድስ ያስፈጃቸው ጌታን ለመግደል ነው ያገኙ መስሏቸው። ከድንግል ማርያም አምላክ መወለዱ ሰውን ለማዳን ሲል ሰውን በመውደዱ ከሰማይ ወረደ አምላክ በፈቃዱ። የሁሉ መጋቢ አምላክ ሆኖ ሳለ ተርቦ አለቀሰ ጡት ስጭኝ እያለ። በትንሿ ሰፈር በናዝሬት ገሊላ የምትወደው ልጇን አለቀሰ ብላ እሽሩሩ አለችው ድንግል ልጇን አዝላ። እንደ እናትነቷ ልታስተኛ ባብላ። አረጋዊ ዮሴፍ የድንግል አገልጋይ ገረመው ደነቀው አምላክ ሆኖ። አረጋዊ ዮሴፍ የድንግል አገልጋይ ገረመው ደነቀው አምላክ ሰው ሆኖ ሲያይ። ሰው አምላክ፣ ሰው አምላክ፣ አምላክ ሰው እንዴትስ ይሆናል ብሎ ለሚያስብ ሰው መልሱ ምን ይሆናል? መልሱ ምን ይሆናል? ለዓለሙ ፈጣሪ ለአምላክ ምን ይሳን? ለዓለሙ ፈጣሪ ለአምላክ ምን ይሳናል? የዓለሙ ፈጣሪ ንፍገት የሌለበት፣ የዓለሙ ፈጣሪ ንፍገት የሌለበት እንግድነት መጥቶ ማደሪያ ነፍገውት ከእንስሳት ጋር አደረ በበረት። እንስሳት ተሽለው ከሰው ልጆች ፍጥረት እስትንፋሳቸውን ካበው ገበሩለት። ዓለም መድህነቷን ስላላወቀችው በበረት ሲወለድ አይታ ዝም አለችው። የሰማይ የምድሩ የዓለሙ ጌታ በከብት በረት ተኛ ሆነ እንደተረታ።
አዳምና ሔዋን በበደሉ በደል ከሰማይ ወረደ ከሰማያት ወርዶ ተወልዶ ከድንግል አዳምን አዳነው አረገው ድል በድል። የገብርኤል ብስራት ድንግል ቃሉን ሰምታ ድንግል ወለደችው ፈጣሪዋን ጌታ። የገብርኤልን ብስራት ድንግል ቃሉን ሰምታ ድንግል ወለደችው ፈጣሪዋን ሰምታ። የገብርኤል ብስራትን ድንግል ቃሉን ሰምታ ድንግል ወለደችው ፈጣሪዋን ጌታ። አሜን አሜን። ስለ ቃሉ ቃል ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ዓለምን ካለመኖር ወደ መኖር አምጥቶ የፈጠረውን ፍጥረት በለጋስነት የሚመግብ፣ እስከ ሞት ድረስ የወደደን፣ ስጋውን ቆርሶ ደሙን አፍስሶ ብሉ ጠጡ የሚል፣ ሁሉ በእጁ የሆነ፣ በባህሪ ይህንን ያህል ይህ ይመስላል እንዲህ ነው ተብሎ በሰው አእምሮ ሊነገር የማይቻል የእውቀት መጨረሻ የዓለም መድኃኒት ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ በፍጥረታት አንደበት ሁሉ የተመሰገነ ይሁን። አሜን። አምላከ ቅዱሳን ሆይ ዓለምን ሁሉ በቸርነቱ ጎበኘን። በጥላቸው መገፋፋትን፣ ጦርነቱን፣ ቸነፈሩን፣ መለያየቱን ከሀገር ከኢትዮጵያ ከዓለም ሁሉ አስወግድልን። አሜን። ፍቅር፣ ትዕግስት፣ መቻቻል፣ መረዳዳት አድለን። ለሀገራችን ሰላም፣ ለሕዝባችን አንድነት ስጥልን። የሞቱ ወገኖቻችን ነፍሳቸውን በቅዱሳን አባቶቻችን እቅፍ አሳርፍልን። በልዩ ልዩ ደዌ ተይዘው በየሆስፒታሉ በየጸበሉ ያሉትን ምሕረት ቸርነትን ላክላቸው፣ ፈውሳቸው። ጤና ላጡ ጤና፣ ሰላም ላጡ ሰላም፣ ፍቅር ላጡ ፍቅርን፣ ስራ ላጡ ስራን፣ ትዳር ላጡ መልካም ትዳር፣ ልጅ ላጡት መልካም ፍሬ አድልልን። የተጨነቁትን አረጋጋን። በስደት ያሉትን ሁሉ ከክፉ ጠብቀህ በሰላም ወደ ሀገራቸው መልስልን። የንስሐ ዕድሜ አድለን። ልባችን ከሚያዝንበት፣ ዓይናችን ከሚያለቅስበት ሁሉ ጠብቀን። ከዲያብሎስ ተንኮል፣ ከተሰወረ ጦር፣ ከተቃጣ ሰይፍ፣ ከተሸመቀ ጉድጓድ ሰውረን። አሜን። በማወቅም ባለማወቅም የሰራነው ኃጢአታችን ሁሉ ይቅር ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።